የምወደው ልጅ ነበርና ነገ እንገናኛለን፣ እራት አብረን እንበላለን ብሎ ቀጥሮኛል። By the way ምን እየሆንክ ነው እንዴ? የሚያስኬድ ምን ነገር አለ? ምንድን ነው የምጨርሰው? አይደለም፣ ቆይ ተረጋጋ። ሰላም ሰላም፣ ውድና የተከበራችሁ የእኛ family ዎች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም ደህና እንደምትሆኑ ባለሙሉ ተስፋ ነኝ። ዛሬ እንግዲህ መግቢያችንን ሰኔ ጀምረናል። የጀመርንበት ደግሞ ምክንያት አለን። ዛሬ በጣም ደስ ብሎኛል እና ይሄንን ደስታዬን ደግሞ ለኤልያስ ልነግረው አሰብኩኝና ለምን family ዎችም አብረውን አይካፈሉም ብዬ አሰብኩ እና አንድ ላይ ለመናገር ስላሰብኩኝ ነው ዛሬ መግቢያውን የጀመርኩት። ኤላን ደውዬለታለሁ፣ ይመጣል። እሱም ገና ከቢሮ መውጣቴ ነው እና እየጠበቅኩት ነው። ወጥቻለሁ፣ እየጠበቅኩ ነው ብዬዋለሁ፣ ጠርቼዋለሁ፣ ይመጣል። እና ምን መሰላችሁ፣ ለእናንተ ቀድሜ ላውራ ወይስ ከሱ ጋር ላይ ሚኪ እንዴት ይሻላል? ልናገር ወይስ አንድ ላይ? አንድ ላይ? አይ ልንገራቸው፣ ለእነሱ ቀድሜ ልንገራቸው። ምን መሰላችሁ፣ ያው ኤልያስ ሲያስተዋውቅ እንግዲህ ስሜን ብቻ ነው የነገራችሁ። ከኔ life የተወሰነ highlight ኡን ላጫውታችሁና ያው ጉዳዩ ከዛ ጋር ስለሚገናኝ ነው። ከብዙ ጊዜ በፊት ተማሪ እያለሁ፣ high school ተማሪ እያለሁ አንድ crush ነው የሚባለው የምወደው ልጅ ነበርና ለ8 ዓመት ያህል አልተገናኘንም። ምክንያቱም እሱ እዚህ ሀገር አልነበረም። ከተወሰኑ ዓመታት በፊት በቤተሰብ እድል ምክንያት ወደ ውጭ ሄዶ ነበርና ለብዙ ጊዜ በ social media እንገናኝ ነበረ። Like በ text እንደራረጋለን፣ ቴሌግራም ላይ እንደዋወላለን፣ በቴሌግራም ምናምን video call ምናምን እናወራለን። ለረጅም ለ8 ዓመታት እናወራ ነበረ እና እንደ አጋጣሚ ሆኖ ከ8 ዓመት በኋላ፣ ከ8 ዓመት ሳይሆን ከ7 ዓመት አምና ከሆነ ከ7 ነው የሚሆነው። ከ7 ዓመት በኋላ ወደ ኢትዮጵያ መጥቶ ነበር እና የመጣበት ሁኔታ በአካል የሚያገናኘን አልነበረም። Like ጥሩ ሁኔታ ላይ ሆኖ አልነበረም የመጣውና አልተገናኘንም። ሳንገናኝ አንድ ወር ከቆየ በኋላ ተመልሶ ሄዷል እና አሁን ደግሞ ተመልሶ ከአንድ ዓመት በኋላ ከሄደ ከአንድ ዓመት በኋላ ተመልሶ መጥቷልና እያወራን ነው። እንደምናወራ ኤላ ያውቃል። Everything ነግሬዋለሁ። እና ምን መሰላችሁ አሁን ደስ የሚል ነገር ያልኳችሁ ያው ለረጅም ጊዜ የምጠብቀው ነገር ስለሆነ ነው። ኤልያስ ያውቃል። ብዙ ጊዜ ነግሬዋለሁ። በአካል ማግኘት በጣም እፈልጋለሁ። ታውቁታል፣ ትረዱኛላችሁ መቼም አይደለም የምትወዱት ሰው ይቅርና ልክ የምትቀራረቡት የሆነ ጊዜ ላይ የተለያያችሁት ጓደኛችሁ ከረጅም ዓመት በኋላ ስታገኙት ያለው ስሜት አለና የኔ ደግሞ ከዛ በላይ ነውና ከመጣ በኋላ ደውሎልኝ አውርተን ነበርና እሁድ እንገናኛለን ማታ ብሎ ቀጥሮኛል። ሚኪ እያሽኮረመምከኝ እና ነገ እንገናኛለን እራት አብረን እንበላለን ብሎ ቀጥሮኛል። By the way የሁሉ ነገር የማወራው ዩቲዩብ አይከታተልም፣ ዩቲዩብ ተጠቃሚ አይደለም። ለዛ ነው ማጋራችሁ እና እንደዛ ብሎ ቀጥሮኛል። So ይሄንን ነገር እንደመጣ አልነገርኩትም፣ ለኤላ እንደምንገናኝም አልነገርኩትም። ይሄንን ነው አሁን ዛሬ እነግረዋለሁ ብዬ ያልኳችሁ ይሄንን ነው። እና ነገ ስለሆነ ሳልነግረው ደግሞ ይሄ ነገር ቢፈጠር ታውቁታላችሁ። እንግዲህ ኤልያስ ባለፈውም በ prank መልክም ቢሆን አስጠንቅቆ ነግሮኛል። So ግዴታ ማሳወቅ አለብኝ። ስለዚህ እስቲ በጣም ረጅም ጊዜ የምጠብቀው ነገር የምፈልገው ነገር እንደሆነ ያውቃልና የኤልያስን ምላሽ መስማት በእውነቱ ጓጉቻለሁ። Like እንደኔ ደስተኛ ይሆናል። ያው በእርግጠኝነት እንደዛ ነው የሚሆነው። ምክንያቱም ያው የኔ ፍላጎት ሲሟላ ደስተኛ ነው የሚሆነው አይ ነው እና ደስተኛ እንደሚሆን።
ባለሙሉ ተስፋ ነኝ። አቶ ኤልያስ በጣም ቆዩ። ይሄ ሌላ ነገር ቢሆን ኖሮ አየር ላይ ደርሶ ነበር እና ቢሆን እና ደስተኛ ቢሆኑ ደስ ይለኛል። ቀድማችሁ ሰምታችሁታል እንግዲህ ጉዳይን። አሁን ደግሞ የኤልያስን ምላሽ እስቲ እናየዋለን፣ ምን ሊለኝ እንደሚችል። መቼም አይናደድማ መጀመሪያ ስላልነገርኩት መምጣቱ፣ ማለት በቅርብ ነው የመጣው። በእርግጥ ግን የዛን ያህል ትኩረትም አልሰጠሁትም ለመናገር፣ ስንገናኝ አንደኛ ይነግረዋለሁ ብዬ አስቤ ነው። አዎ እንደዛ ነው የሚለው ደግሞ ሲጠይቅ። አብረን እንጠብቀው እስቲ ኤልያስ። እሺ እንዳይደብራችሁ፣ እንዴት ነው የሚጠበቀው? እንዴት እንጠብቅ? እንዴት እንጠብቅ? ልዝፈንላችሁ? ቆይ የሆነ ዘፈን አለ ልዝፈንላችሁ። ምቀኝነት አያችኋ? እንደዘፍን ነበር ድምጼን ላስረቀርቅላችሁ። በሞተር ለመምጣት ነው ሁሉ ሰዓት የቆየው፣ በእግር መስሎኛል።
ደህና ነሽ?
ደህና ነህ?
እንደምን
አለሽ? ዛሬ surprise።
ከባድ ሁለታችሁ መለያየት አለብኝ። በቃ እንጂ አይሆንም፣ ይሄ ጥምረት አይሆንም። አንተ እንኳን አትናገርም።
አሁን ባለፈው ምን ብዬሽ ነበር? ከዚህ በኋላ እኔ ነኝ
እቆጣጠረዋለሁ ብላለች። እየሆነብኝ ነው እንግዲህ ቤተሰቦች።
ሰላም በላቸው።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እንዴት ከረማችሁ? ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሰላም ከረማችሁ ወይ? እጹቤ እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን።
ዩቲዩብ ላይ ሲሆን እጹቤ ነው የምላት። ከዛ በኋላ ደግሞ ከዩቲዩብ ውጭ ሲሆን ናኒ። ደህና ነሽ? ዛሬ እንዴት ነው ካሜራ? Prank ምናምን ነገር ብቻ እንደ ነገር ይቅርታው ተማምለናል፣ ተማምለናል፣
በቃ እንደዚህ ሆነ። በዚህ መጠን ነው የምንገማመው።
ተማምለናል። ቃል አይታጠፍም። ተማምለናል፣ ግን አንተ ዝም በል።
ሚኮ የሚያልፍ አይመስለኝም። እንደዚህ አይነት ነገር አይስማማም።
ብሎ ነገር የለም። ከመሀላ በላይ ምንም የለም። ያው በሱ ስም
ሚኪ ነው የማለው ባይዘው።
እሱ ነው የማለው።
አዎ ሚኪ ነው የማለው።
ከአሁን በኋላ አላረግም።
አልማልኩም።
እንደዚህ አይነት ነገር ይቀር
አልማልኩም። አልማልኩም። እሺ ደህና ነህ? ከዛሬ ያለ
Co-host እንግዲህ በጹቤ ተቆጣጥረነዋል። ኤሎ ቲዩብ።
እጹቤ ቲዩብ።
እጹቤ ቲዩብ እንበል።
ሲጀመር እኔ እኮ ማለት ነው መግቢያ ሰላም ሰላም እንዴት ናችሁ? የጹቤ እና የኤሎ እያልኩኝ ነው። እንትኑ ላይ የሚለው ኤሎ ነው። አይጋጭም? የጹቤ እንዴት አለች ጹቤ ይላሉ።
በድምጽ ብቻ ቀይርላቸዋል። እነሱ እንደውም ስሙን ያውቃል። ይህን የተጠቀምኩት ከጹቤ ነው።
Comment ላይ
ከዛ በኋላ ኤሎ ነው።
ባይተው ኢ አድርገው የኢኢ family ዎች።
ኤሎ።
የኢኢ ኤልያስ ኢ እጹቤ ያ የሚጀምረው የኢኢ family ዎች በሚለው ለእኔም ይቀለኛል።
ኤሎን ቢሆንም N በኋላ ቢኖርም ናኒን አካተን እንደዛም አሪፍ ነው የሚሆነው።
ናኒ።
ኤሎን።
ኤሎ ምን ነው?
ኤሎን።
ኤሎን።
N ቢጨመር።
Comment ላይ አስቀምጡበት።
ሀሳብ አይ፣ እንደዚህ ነው የወደድ ነው ምናምን ካሉን በቃ መቻች እኔ ተስማምቻለሁ እነሱ በሚሉት።
ይቀየር ይቀየር። ጹቤ እሺ።
እና comment እያነበብሽ ነው አይደል?
እያነበብኩ ነው። በእውነት comment ኣቸው ደስ ይላል።
እውነት ነው።
Negative comment አላየሁም። Bad comment እስካሁን ድረስ አላየሁም። በጣም መጀመሪያም ገና ስንገባ የመጀመሪያ ቪዲዮ ስንሰራ ብለኸኛል፣ ከዚህ በፊትም ብለኸኛል፣ ተናግረናል። እኛም በጣም እናመሰግናለን። በእውነት የሚያበረታታ የሚደግፍ comment ነው እያየን ያለ ነው እና ክብረት ይስጥልን። በጣም እናመሰግናለን።
እንወዳችኋለን።
እናከብራችኋለን።
ግን subscribe ማድረጋችሁን እየረሳችሁ ነው።
እሱ ላይ ነው የተዘነጋው።
አዎ።
በእይታው ልክ እንግዲህ
ያው subscribe ማድረጋችሁን እንዳትረሱ። 50K መግባት አለብን።
ትክክል፣ እንገባለን በቅርብ።
እንገባለን።
በዚሁ ከቀጠልን።
ባለሙሉ ተስፋ ነን።
እንደዚህ ነው።
አንጠፋም። ቶሎ ቶሎ መምጣት እንጀምራለን። ወደ ጉዳይ ስገባ ጉዳይ አለኝ።
ጉዳይም አለው። እሺ።
ካለ ጉዳይ ዝም ብዬ ይዤ እመጣለሁ ካሜራ።
እሺ። አይ ለምስጋና መስሎኝ።
አይደለም። ዛሬ ለአንተና ለ family ዎቼ share ማድረግ የፈለኩት ነገር ነበረኝ በጋራ።
እሺ።
ከዛ
ሎተሪ ደርሶሽ አይደለም?
ሎተሪ በቃ
ደስ ይለኛል በእውነት።
እዚህ ድረስ ነው።
እናጠፋዋለን፣ እተባበርሻለሁ በቃ።
ወይኔ።
ግን ያው ቁም ነገር የሆነች ነገር ይኖራታል።
አዎ።
ከዛ ግን ባለፈ
ግን ምን ጠበቅሽ? አሁን እዚህ ጋር ካሜራ ይዤ ስጠብቅ ስጠራ ስትመጣ ምን አሰብክ? እንዴት እንዴት የሚል ነገር አልፈጠረብን?
ፊት ለፊት ሁለታችሁ ብቻ መሆናችሁም አስገርሞኛል። ደፍረሽም እንደዚህ ትያለሽ ብዬ አላሰብኩም እና እሱ ነገር
ብዙ ትደፍራለች ያላልካቸውን ነገሮች እየደፈርኩ ነው።
ይልመድብሽ።
By the way.
ገራሚ ገራሚ ለውጥ እያየሁ ነው። አብሶ ካሜራ ላይ ያለሽን ነገር በቃ ቀስ በቀስ እንግዲህ አየሽ። ለነገሩ መጥፎ ነገር አይደለም ያስለመድኩሽ።
ጥሩ ነገር።
የሚወዱሽ ቤተሰብ ጋር እንድትቀርቢ ግፊት ነው ያደረጉት።
እውነት ነው።
አንቺም ትወጃቸዋለሽ፣ እነሱም ደስ ይላቸዋል ቶሎ ቶሎ ሲያዩሽ።
በጣም።
ትንሽ ስወዳት ትንሽ ስወዳት በተደጋጋሚ አይቻለሁ። እንዴት እኔን አትወዱኝ
ደበረ?
እንዴ? እና ታዲያ እኔን አትወዱኝ? እንደዛ ነው ነገሩ።
አንተን እኮ በፊት አይደለም፣ ያንተን በፊት ጨረሱና እኔ አሁን ከኋላ አይደል የመጣሁት፣ የኔን ደግሞ እየገለጹ ነው። ያንተ already ተገልጾልሃል፣ የምታውቀው ነገር ነው። ለማላውቀው እኔ ደግሞ እያሳወቁኝ ነው ያሉት።
አዎ፣ እና ረዥምም ጊዜ ጠፍቼ ስለነበር አሁን በደንብ እየታየም ስላልሆነ ቪዲዮ ሲንቀሳቀስ ደግሞ የኔን ቤተሰቦች እንደዚህ ሲበዙብሽ ታያለሽ። አሁን እየደረሰላቸው አይደለም፣ አብዛኞቹ ጋር ውስኖቹ ጋር ነው እየደረሰ ያለው። እሱም ቢሆን እንግዲህ ይባርክልን ብለን እነሱን እያዝናና
ስለዚህ ያው በዛ ሲል ደግሞ ብዙ comment ኦች ነው ያለው፣ ብዙ ጽሁፎች ነው ያለው ማለት ነው።
ወደ እኔ ነው።
እሺ፣ ወደ አንተ አይሆንም፣ እሱ እንኳን ስለማይሆን እና ምን መሰለ ከዚህ በፊት የነገርኩ ነገር አለ።
እኔ ነው እመኝበት።
Family ዎች አያውቁም። ያው ከዚህ በፊት ስለማንተዋወቅ አልነገርኩም፣ አላወራሁኝም። አንተ ግን ታውቅ ነበረ የማወራ ሰው እንዳለ። By the way ለ family ዎች ታስተዋወቅ ስሜን ብቻ ነው ያስተዋወቅካቸው። ምንም ስለኔ የሚያውቁት ነገር የለም። So ከኔ life ላይ የተወሰነውን part በትንሹ ቅድም እያወራሁላቸው ነበር አንተ የመጣኸውና መወደው ሰው እንዳለና አንተ ጨርሰው።
የምትወጂው ሰው እንዳለና ምን ነገርሻቸው ሌላ?
እንዴ አንተ ጨርስላቸው እስቲ፣ እኔ ያልነገርኳቸውም እስቲ አንተ ንገራቸው።
የምትወደው ሰው እንዳለ ውጪ እንዳለ ሲጀመር እንደዚህ አይነት normal ማለት እንዴት አይነት መሰለሽ፣ አሁን አንቺ ከትምህርት ቤት ጀምሮ ነው ከእሱ ጋር የምትተዋወቂ ምናምን እሱን ነው።
ሌላ አለ?
ራሴን ተጠራጠር።
እሺ።
አሁን እንደዚህ አይነት እኔ አብዛኛው እንደውም ከትምህርት ቤትም ምናምን አብዛኛውን ጊዜ ሳሳለፍ እንደውም ከወንድ ጓደኞቼ ይልቅ የወንድ ማለት የሴት ታማኝ ታማኝ የሚገራርሙ የሴት ጓደኞች አሉኝና ረዥም ዓመት የቆየን፣ 10 ምናምን ዓመት አብረን የቆየን ግን ደግሞ በሌላ አይን ያልተያየን እንደዛ አይነት ጓደኛ አለኝ እኔ በጣም ብዙ ከምልሽ በላይ። ከዛውም እንደዛ ሲሆን እንደውም ይቀላል። አብሶ ደግሞ ሴቶች የወንድ ጓደኛን ይፈልጋሉ ብዙ ጊዜ፣ ሴት ለሴት ትንሽ ስለምትሉ ነው እኔ አላውቅም። እና ብዙ ጓደኞቼ እንደውም ሴቶች ናቸው። የአንቺ ደግሞ ችግሩ
ምንድን ነው?
የሆነ ተነካክቶ የተለቀቀ ነገር አለው እና የሆነ የማይሆን የሳተ ነገር ስላለው
አዎ።
እንኳንም አራራቀልን ብለናል። እኛም ይደብርሻል።
ጠላቴን መች አጣሁ አትበስ።
ጠላትሽ እንኳን አይደለም።
አልነበረህማ እዚህ ጋር በማውራቴ
እያስተዋወቅሽ ስለሆነ ስለ አንቺ ከሆነ ሳይ ስለ እኔ ምንም አልተናገርኩም።
አይ፣ ስላንተ ምንም አልተናገርኩኝም፣ ግን ዛሬ ለአንተም ልነግርህ ስለፈለኩኝ ለምን ለእነሱም አንድ ላይ share አላደርግም?
ሌላ ተገኝቶ ነው እንዴት ነው የምትነግሪኝ?
ለምን ከኛ ምን
ማቆን ታሪክ
አይደለም። ቆይ ተረጋጋ።
እሺ፣ ቸኳኩ።
እኔ የተናገርኩበት ምክንያት እየነገርኩ ነው። Like ጥሩ ነገር ይወሰዳል፣ መጥፎ ነገር ይወሰዳል ከሰው። So ከ real life ኣችን የተወሰነውን part ለቤተሰባችን share ማድረግ አለብን አይደለ? እና like አሁን family ስለሆነ የተወሰነ ከህይወቴ የተወሰነችዋን part share አደረግኩኝ። So አልደበረም።
የሚያስተምር እስከሆነ ድረስ፣ የሚያዝናና ወይ የሚያስተምር ከሆነ እንግዲህ ኧረ ፈታ በሉ።
አዎ ተመሳሳይ life ያለው ይኖራል ምናልባት ከዚህ በፊት crush ያላቸው ካሉ ይሆናል።
ትክክል።
Detail ደግሞ more ከዚህ በኋላ ያለውን ነገር ስናወራ ደግሞ አሪፍ እየሆነ ይመጣል። ትምህርትም ሊኖረው ይችላል። ጥሩ ነገር ይኖረዋል፣ የሚያዝናና ነገር ይኖረዋል። ብቻ ከዚህ በኋላ ደግሞ በደንብ ገብተን በጥልቅ ስናወራ አሪፍ ይሆናል ብዬ አስባለሁ። አረዘምኩት። ወደ ጉዳይ ስገባ ልነግርህ የፈለግኩት
እሺ፣ ባለ ጉዳይ።
ከዛ ምን ሆነ መሰለ፣ የነገርኩ ሰው አምና መጥቶ እንዳልተገናኘ ነግሬያለሁ።
ነው እሰይ ብያለሁ። በቃ ደስ የማይል ነገር ደስ አይልም አይደል እንዴ ሚኪ? በቃ ስለዚህ ኧረ ጉዴ! ኧረ ትገናኛላችሁ፣ እኔ ያስመጣልሻለሁ። ነውስ አንቺን ልላክሽ? ደስ የሚልሽ ከሆነ አደርገዋለሁ። ምን ይህ ሽጬ
ተሸጦ ብቻ ይላካል።
ይኸው ውድ ሚስቴን ሽጫት እቹ ትነች።
ከዛ አሁን ደግሞ ምን ሆነ መሰለ፣ አልነገርኩም ነበረ፣ ግን በቅርቡ ነው መጣ። እዚህ ነው ያለው። አዎ፣ እዚህ ነው ያለው እና ያልነገርኩህ ደግሞ በቅርቡ ነው የመጣው። እያወራን ነበር ምናምን፣ ግን ያው የምንገናኝበት መንገድ ስላልተመቻቸ ላገኘው ስል እነግርሃለሁ አንደኛዬም ብዬ ነው። ያው እዚህ መምጣቱን ብነግርህ ምንም አይነት ትርጉም ስለሌለው ከዛ እንገናኝ ሲለኝ እነግርሃለሁ ብዬ ነበረ። ያው የሴትነት ወጓልን እንገናኝ እኔ ስላላልኩት እሱ ከሱ እስከሚመጣ እንገናኝ እስከሚለኝ ከዛ አሁን መጣ። ከዛ ምን ሆነ መሰለህ፣ ነገ መች ነው free የምትሆኚው ምናምን ነገር አለኝ። እሱ እስካሁን ድረስ የመጣበት ጉዳይ የሆነ የቤት የውርስ ምናምን ውል ለመጨረስ ስለነበረ በጣም busy ነበረ፣ ጊዜ አልበቃውም እና አሁን መች ነው free የምትሆኚው አለኝ ያንን ጉዳይ ሲጨርስ። ከዛ እሁድ ደግሞ ነገ ደግሞ ስራ አልገባም፣ ከዛ እሁድ free ነኝ አልኩት። ከዛ ነገ እራት ልጋብዝሽ
ከነፈገግታው እራት ልጋብዝሽ።
እና
ከምርሽ ነው?
እራት ልጋብዝሽ።
መምጣቱ ጥሩ እሺ፣ መገናኘቱም እሺ ጥሩ። እራት ሰዓት መሆኑ ለመገናኘት ከሆነ እራት ሰዓት መሆኑ ለምንድን ነው አስፈላጊ?
ምን ችግር አለ?
ችግር አለው ምናምን ሰው normal ነው ላንቺ?
ማለት ነው።
አሁን ማለት እንዴት ነው የሚባለው?
እንዴ ስንት ጊዜ ስጠብቅ ነው እንገናኛለን ያልኩህ። ከዛ እራቱ ላይ ነው focus የምታደርገው አንተ።
አይ እሱነቱን ሳይሆን እራት ሰዓት መሆኑ ነው። ቆይ እንዴት ነው እንትን እያልሽ ያለሽ? ምሳ ሰዓት ተገናኝቶ ቁጭ ብለው ሻይ ቡና ብሎ አለ።
አለ እሱ ቀን በ free የምሆንበትን ሰዓት ጠየቀኝ። እሁድ free ነኝ አልኩት። አንደኛ እሁድ ሲሆን እኔም ቀን ልብስ ምናምን አጣጥባለሁ ምናምን፣ ሰኞ ስራ ነኝ ታውቃለህ፣ ቤት ምናምን ማጸዳዳውም እሁድ ነው። ከዛ ደግሞ እሱም ደግሞ ቀን አይመቸውም ይመስለኛል፣ አይመቸኝም፣ አልጠየቅኩትም፣ ግን የሚመቸው አይመስለኝም። Okay በቃ እሺ 12 ሰዓት አካባቢ ምናምን ነው ያልኩት።
እንገናኝ ሲለኝ like እኔ ምንም ትኩረት የሰጠሁት ነገር የለም። እሺ አልኩት። 12 ሰዓት normal፣ 12 ሰዓት ማለት ከዚህ ሰዓት ትንሽ ጨለም ሲል ነው አይደል? አሁን ስንት ሰዓት ነው? 11።
ሳይሆን አሁን ብዙ ጊዜ እንደውም እንደዚህ አይነት ነገር ርዕስ ካነሳን ጭቅጭቅ አለ። አንቺ በኩል ብቻ ሳይሆን ከኔም ጋር አሁን ካሜራ ላይ ሲሆን ይሆናል ይመጣል ማለት እራት።
አሁን ምን መሰለህ፣ እኔ እኮ አሁን የመሄዱን ጉዳይ ምናምን ምናምን እኮ እሄዳለሁ። አዎ ማለት ምን እኔ reason ን አልነገርከኝም። እራት በልቶ መመለስ ነው ወደ ቤት by the way በልቼ እመለሳለሁ። እራት ተባለ ያው 12 ሰዓት ስለሆነ መክሰስ ላድርግልህ 12 ሰዓት ስለሆነ ያው እራት ነው የሚሆነው ብዬ ነው። ብቻ ለመገናኘት ያክል ያው እራት ስለሚያስፈልግ እመለሳለሁ። ግን ደግሞ
ገፋ ብሎ ለምን በቀን አትገናኙ? ገና በጊዜ
በቀን አንደኛ እኔም አይመቸኝም።
ሁለተኛ ሰዓቱን እኮ ትንሽ ማስጠጋት ነው። ቢያንስ እንኳን የግድ ቀን ቀን ጠራራ ፀሐይ ይሁን ሳይሆን ወደ 10 ሰዓት ምናምን ብትገናኝ ያን ያህልም እኮ እንትን የሚል ነገር አይደለም።
እሱ እኮ እዚህ አይደለም ያለው፣ ጠዋት እኮ ነው ከአዲስ አበባ ቢመጣ።
እሺ።
ከዛ ጠዋት መጥቶ እስከ 8 ሰዓት እስከ 9 ሰዓት ቢገባ የተወሰነ ሰዓት ረፍት አድርጎ 12 ሰዓት አካባቢ በጠራራ ፀሐይ መቼም አንገናኝማ። 12 ሰዓት አካባቢ እንገናኛለን። ግፋ ቢል አዎ።
እዚሁ ነው የሚያድረው እሱ።
ታዲያ ጠዋት 8 ሰዓት ገብቶ እኔን አግኝቶ መቼም ወደ አዲስ አበባ ለመመለስ ይከብዳል አይደል?
የአንቺ ሀሳብ ምንድን ነው?
የኔ ሀሳብ ማለት በመገናኘቱ ነው።
በእሷ አይ አንድ መገናኘቱ እሺ፣ እሱ የምጠብቂውን ቀን ስለሆነ ለምኑም ለምኑም ያን ያህል እንደዚህ እንትን የሚል ነገር አይደለም። ሰዓቱ ላይ ምንድን ነው አመለካከትሽ? ችግር የለም።
እኔ ምን ችግር ይኖራል ማለቴ ምን ችግር ይኖራል? የሰዓት ወሰን ምን ችግር አለው? ሄድኩኝ እራት መብላት ካለብኝ በላው። ከዛ በኋላ እናወራለን፣ እንገናኛለን፣ እመለሳለሁ ወደ ቤት። ስለዚህ ምንድን ነው ችግሩ? ችግር አለው? ምን ችግር አለው? አልገባኝም። አንተ እንደ reason እያቀረብክ ያለው ምንድን ነው? ይሄ ይሄ ብለህ ለምን በግልጽ አትነግረኝም?
አልኩሽ እኮ ሰዓቱ አንደኛ እንደዚህ እንትን የሚል ነገር አይደለም። እኔ እሱ ላይ ነው የምልሽ። አሁን እራት ሰዓት ለምን ሆነ ነው? እንዴት ነው ያሰብሽ? እሺ ደስ ብሎኛል ምናምን ብዬ እራት ቀሚስ ምናምን ገዝቼ እንደዛ እንድሸኝሽ ነው ስታስብ። አሁን እኔ ጋ ማለት ይሄ ሀሳብ እኔ ጋ የመጣበት ነገር አንደኛ የወሰድሽው ነገር ላይ ሆኖ እንዴት ነው እኔ እንደዚህ አይነት ሀሳቡን ልሰጥ የምችለው? ምንድን ነው ከእኔስ የምጠበቂው ነገር? ደስ ብሎኝ የራት ቀሚስ አሰርቼልሽ ወይ ልግዛልሽ ምናምን ብዬ እንደዛ አመቻችሽ እዛው ድረስ አድርሼሽ ምናምን አስረክቤ እንድመለስ እንደሱ አይነት ነገር ነው ሀሳብሽ? እንደዛ ይሆናል ብለሽ ጠብቀሽ ነበር?
አይ እኔ ረጅም ጊዜ እንደምፈልግ ታውቃለህ ነገር so በዚህ ለምን ይሄንን ለምን የራት ፕሮግራም መሆኑን ላይ focus አደረክ?
አይደለም። አዎ አዎ።
መገናኘታችንን አስመልክቶ ለምን ደስተኛ አልሆንክም? አንተ ቀጥታ የሄድከው እራት ነው። እንዴት እራት ሰዓት ላይ ይሆናል? ስንት ጊዜ ለማገናኘት እንደምፈልግ የምናወራውን everything ሁሉ ነገር ታውቃለህ። So ዛሬ ላይ ይሄ ነገር በመሆኑ እንደ ጓደኛ ደስ ሊልህ ሲገባ እራት ነው ብለህ ምክንያት እንዴት ነው እራት ላይ ምክንያት
አሁን እኮ እሱን ነገር ይኸውልሽ፣ እሱን ነገር ደስ አላለኝም ማለት አይደለም።
ደስ አላለህም? ደስ አላለኝም ማለት ሳይሆን ደስ አላለህም።
ደስታሽ ደስታዬ ነው። ደስታሽ ደስታዬ ነው። ደስ በሚልሽ ነገር ላይ እንደዚህ ልቃወም ይቻላል። ግን ደግሞ እያንዳንዱ ነገር የታሰበበት ነገር መሆን ያለበት እና ከወሰንሽ በኋላም አይደለም እኔ ጋር መምጣት የነበረብሽ። አንድና አንድ ከወሰንሽ በኋላ 4 ሰዓት ለመገናኘት ምን ካሰብሽ በኋላ እኔ ጋር መምጣቱ ምንድን ነው አስፈላጊ? ከዚህ በፊት እንዴት ነው የምታደርጊ የነበረው? እንኳን እንደዚህ ይቅርና እንደዚህ ሰው አወራኝ ብለሽ እንደዚህ አይደል እንዴ ስታወሪ የነበረው?
ታዲያ እንደምናወራ እኮ ነግሬሃለሁ።
አሁን በዚህ ልክ ስለሆነ
የለም እያወራ እንደነበር ነግሬሃለሁ።
አዎ አዎ አሁን ለመገናኘትም ለምኑም ሰዓቱንም ምኑንም ከወሰንሽ በኋላ ተይ ብልሽ እንደማትቀሪ ታውቂያለሽ። እሱን እሱን እያወቅሽ ለምን እንደዚህ ታደርጊያለሽ ነው አስፈላጊነቱ ምንድን ነው? ስ ካሜራ ይዞ እንደዚህ አይነት ነገር ምንድን ነው የሚደረግ?
አይ እኔ ካሜራ እኔ ነግሬሃለሁ እኮ መጀመሪያ አንድ ለቤተሰብ share ማድረግ ስለፈለኩኝ፣ ሁለተኛ ደግሞ ያናድድሃለን ብዬ አልጠበቅኩም። ማለት ልክ ደስተኛ ስለሆንኩኝ ደስተኛ ትሆናለህ ብዬ አስቤያለሁ። So ይሄን አልጠበቅኩም። ይሄን ምላሽ አልጠበቅኩኝም። Share ለማድረግ ስለፈለኩኝ ነው ካሜራ ይዤ የመጣሁት። ምንድን ነው እንዴ? የምርህን ነው? ምን እየሆንክ ነው እንዴ? የሚያስኬድ ምን ነገር አለ?
ጨርሱና
ምንድን ነው የምንጨርሰው? አይደለም ቆይ ተረጋጋ።
እኔ ያላንተ መች ያምርብኛል፣ ክፉም ደጉም አብረን ይሻላል። ማነው ሆዴ አንተ አላወክም፣ እንኳን ምዕራብ ደጇ ያምርህ አትሂድብኝ አትሂድብኝ አንተ መች ያምርብኛል፣ ክፉም ደጉም አብረን ይሻላል።
ምን ማድረግ ነበረብኝ? ማለት ምንድን ነው እየተፈጠረ ያለው? አልገባኝም።
ደጇ ያምርህ